ከዚህ በፊት ስለ ልማት የምንናገራቸው ነገሮች በአፍ ብቻ ሳይሆን በተግባር ማሳየት የጀመርንበትና አሁን በዚህ አመት እንደገና አሁን በዚህ በቀጣይ አመት እነዚህ የታቀዱት ግዙፍ እቅዶች ተግባራዊ የሚሆኑበት አመት ይሆናል ብለን ተስፋ የጣልንበት ንግግር ነው። አሁን እነዚህን ከማሳካት አንጻር በመጀመሪያ ደረጃ የሚፈልገው ሰላም ነው።
በኢኮኖሚውም ዘርፍ በርካታ ተግባራት እየተሰሩ እንዳሉ የኢትዮጵያ ሕዝብ የሚረዳው ነው። አሁንም ቢሆን በርካታ ተግባራት እንደሚሰሩና በቱሪዝሙም በግብርናው ዘርፍም በተመሳሳይ መልኩ ልማታችንን እንደምናለማ፣ ከዛም ባለፈ ከሀገራዊ ምርጫ አንጻር ሰባተኛው የሀገራዊ ምርጫ ፍትሐዊ፣ በህዝቡ ዘንድ ተአማኒነት ያለው ምርጫ እንዲሆን መንግስት አልሞ እንደሚሰራ ነው የተረዳ ነው። እነዚህን ተግባራት ለመፈጸም ከሶስቱም የመንግስት አካላት እጅና ጓንት ሆነው ሊሰሩ ይገባል። እንደ ምክር ቤትም ህግ አውጪው፣ ህግ አስፈጻሚውና በተለይ ደግሞ ህግ ተርጓሚውም ጋር በተያያዘ ያሉ ተግባራት፣ የሚሰሩ ተግባራት በርካቶች ናቸው። ህዝባችን የሚያነሳቸው የልማት፣ የመልካም አስተዳደር ጥያቄዎች አሉ። እነዚህን ጥያቄዎች ከመፍታት አኳያ ሶስቱም የመንግስት አካላት እጅና ጓንት ሆነን መስራት ይጠበቅብናል ብዬ አስባለሁ።
ከጎረቤቶቻችን ሀገር ጋር በሰላም በመተባበር ላይ የተመሰረተ ግንኙነት ይኖረናል። እዛ ላይ ጠንክረን እንሰራለን። ሁለተኛ ዜጎቻችን በሚሄዱበት ቦታ እና በሚኖሩበት ቦታ በሚያጋጥማቸው የመብት ጥሰት ለመመለስም ይሁን መብታቸውን ለማስከበር በጉልህ እንደምንሰራ። ሶስተኛ በባህር በርን በተመለከተም እንግዲህ ከጎረቤቶች ሀገሮቻችን ጋር በሰላምና በመተባበር ላይ የተመሰረተ የባህር በር ጥያቄያችን ዳር ማድረስ ነው። በአባይ ዙሪያ ከተፋሰስ ሀገራት ጋራ ያለን አቋም ማጠናከር፣ ሁለተኛ ደግሞ በጋራ ተጠቃሚነት እዛ ላይም መንቀሳቀስ እንዳለበት ነው። ይህንን ለማድረግ እንግዲህ አንደኛው በአባይ ላይ የትብብር ማዕቀፍ ስምምነቱ ዳር እንዲደርስ ማድረግ ነው። በባህር በር ላይም ከሆነ ሰጥቶ በመቀበል በጋራ ጥቅም ላይ የተመሰረተ በአካባቢው የሚደረጉት ነገሮች ላይም እኛም እንደ ባለመብት ባለጉዳይ አንድ መውጫና መግቢያ ነው ያለን ባህር በር እና ስለዚህ የእሱንም የሰላም የማስጠበቅ የጋራ አቋም እንዲኖረን መጣር ነው።
በአጠቃላይ በጣም ጥሩና የሚያሰራ፣ ለሀገራችን የዓለም አቀፍ ሁኔታንም ያገናዘበ አቅጣጫ ነው ብዬ ወስዳለሁ። በተለይ ደግሞ ሀገራችን በሚቀጥሉት ዓመታት የዜጎችን ፍላጎት፣ ክብር፣ ተጠቃሚነት ማዕከል አድርጎ እንደሚሰሩ ያመለከቱ ናቸውና በጣም ደስ የሚል ጠንካራ አቅጣጫ ነው ማለት ይቻላል። በጣም ጠንካራና ምናልባት ከኢትዮጵያ ከዚህ በፊት ከነበረን ታሪክ ትንሽ ወጣ ያለ፣ መንግስት ደግሞ በዚህ ግልጽ በሆነ መንገድ በቁርጠኝነት በእነዚህ ሁለቱ ውሃዎች ላይ ያለውን አቋሙን ግልጽ ማድረጉ I think በጣም እጅግ የሚያበረታታ ነገር ነው ብዬ አምናለሁ።
በአባይ ወንዝ ላይ የተፋሰሱ ሀገሮች እንዲተባበሩ፣ ትልቅ ህብረት እንዲፈጥሩና አብረው እንዲሰሩ፣ ለጋራ ልማት ይህን ውሃ መጠቀም እንዲችሉ ነው ጥሪ ያደረጉት። በተለይ የተፋሰሱ ሀገሮች ማለት ነው። ኢትዮጵያ ይህን አቋም እንደምታራምድ፣ ስታራምድ እንደቆየች አሁንም ይህንን ጠንክራ እንደምታራምድ ነው ያነሱት። የባህር በርን በተመለከተ ኢትዮጵያ የባህር በር የማግኘት ዓለም አቀፋዊ መብት እንዳላት፣ ይህን መብት ደግሞ መተግበር የምትፈልገው ሰላማዊ በሆነ መንገድ በድርድር በሰጥቶ መቀበል መርህ እንደሆነ ነው ያነሱት እና በጉልበት ይህን ለመከወን ፍላጎት እንደሌለ፣ ዲፕሎማሲያዊ በሆነ መንገድ፣ ሰላማዊ በሆነ መንገድ፣ በሰለጠነ መንገድ ይህን ለመፈጸም ግን ፍላጎት እንዳለና ለዚህ የሚያስፈልጉትን ትብብሮች ማንቀሳቀስ ማስፈለጉን ነው ያነሱት። ዓለም አቀፍ ሕግን መሰረት አድርጎ እስከተሰራ ድረስ፣ ሰፋ ያለ ዲፕሎማሲያዊ እንቅስቃሴ እስከተደረገ ድረስ፣ የሌሎችን ጥቅም ማዕከል ባደረገና የጋራ ጥቅምን በጠበቀ ሁኔታ መንፈስ እስከተካሄደ ድረስ፣ ሌላውን ለመጉዳት ፍላጎቶች እስከሌሉ ድረስ፣ ሰላማዊ በሆነ መንገድ፣ ዲፕሎማሲያዊ በሆነ መንገድ፣ በሰጥቶ መቀበል መንገድ የሚሰሩ ነገሮች በሙሉ ውጤታማ ይሆናሉ። ይዋል ይደር እንጂ ይህም ውጤታማ ይሆናል ብዬ አስባለሁ።